الأماني بالعمل، بالعمل.
ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ብራይት ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር የሚያቀርብላችሁ ሀላል ቢዝነስ የተሰኘ ፕሮግራማችን ነው። ሀላል ቢዝነስ ንግድን፣ ኢንቨስትመንትን፣ ስራ ፈጠራን የሚያበረታ መሰናዷችን ነው። አሁን የእንግዳ ሰዓት ላይ ነው የምንገኘው። ይህንን ቀረጻ ፕሮግራም እንድናደርግ የተባበረን ሪም ካፌና ሬስቶራንትን እናመሰግናለን። አሁን ወደ እንግዳችን እናልፋለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መጀመሪያ እንግዲህ ስምን ታስታውቀን ጠይቃለሁ።
እሺ፣ ስሜ አህመድ መሐመድ እባላለሁ። የምሰራው የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ውስጥ ነው። የፋይናንስ ሪፖርት ክትትልና ግምገማ ቡድን መሪ ነኝ።
የዛሬ ውይይታችን የሚሆነው በንግድና በሂሳብ መዝገብ አያያዝ ላይ ይሆናል። የንግድና ሂሳብ መዝገብ አያያዝ ያላቸው ግንኙነት ምንድን ነው?
ያው እንደሚታወቀው ቢዝነስ የምንለው በጣም ሰፊ የሆነ ምንድነው ነው concept ነው። በውስጡ ብዙ ነገሮችን ያንቀሳቅሳል። ከእነዚህ ውስጥ ያው ይታወቃል፣ የተለያዩ ሀገራችን ላይ ወይም የተለያዩ ሀገራቶች ላይ የተለያዩ resource ኦች ይኖራሉ። እነዛን resource ኦች እንደ input ተጠቅመን end product ወይም product ኦች እና service ኦችን produce አድርገን ለተጠቃሚዎችን እንሰጣለን፣ በእነዚህ ንግዶች ማለት ነው። ስለዚህ እነዚህ ንግድ ይሄንን ለማድረግ ደግሞ እነዚህ ንግድ ተቋማት የተለያዩ ታክቲኮችን ሊጠቀሙ ይችላሉ። ለምሳሌ አንደኛው ምንድነው business strategy የምንለው ነው። እና በዚህ business strategy ላይ ሁለት አይነት ስትራቴጂዎች አሉ። ይሄ strategy cost ን lower ማድረግ ሲሆን ሌላኛው ስትራቴጂ ደግሞ differential strategy እየተባለ የሚጠራው ነው። በዚህ lower strategy ላይ በምንለው ምንድነው የሚያደርጉት? Cost ን minimize በማድረግ በተቻለ መጠን በተቋም ደረጃ profit maximize የማድረግ ስራን ነው የሚሰሩት። በዛኛው በሁለተኛው ስትራቴጂያቸው በ differential strategy ያቸው ላይ የሚያደርጉት ምንድነው? Unique የሆነ characteristic ወይም ደግሞ የተለየ ባህሪ ለ product ኡ ወይም ለ service ኡ በመስጠት በተለየ ገንዘብ የመሸጥ ስራዎችን ያደርጋሉ ማለት ነው። እነዚህ ሁለት business strategy ዎች ናቸው። ስለዚህ እነዚህን business strategy ዎች run ለማድረግ እነዚህ ቢዝነሶች ከተለያዩ stakeholders የምንላቸው ወይም ደግሞ በቢዝነሱ ላይ interest ያላቸው ወይም ፍላጎት ያላቸው ተቋማት ሊሆኑ ይችላሉ፣ ወይም ደግሞ ግለሰቦች ሊሆኑ ይችላሉ። ለምሳሌ owners ሊሆኑ ይችላሉ፣ managers ሊሆኑ ይችላሉ፣ employees ሊሆኑ ይችላሉ፣ investor ኦች ሊሆኑ ይችላሉ። እነዚህ stakeholders እያልን የምንጠራው ነው። ስለዚህ ከመጀመሪያው ጀምሮን አይተን ከሆነ እነዚህ ቢዝነሶች input ኦችን ወደ end product፣ ወደ product እና ወደ service convert ያደርጉታል። ስለዚህ convert በሚያደርጉበት ሰዓት በእነዚህ ሁሉ ሂደቶች ይሄ value chain እያልን እንጠራዋለን። በዚህ ሁሉ value chain ላይ ምን ያደርጋሉ? Finance incur ያደርጋሉ። ስለዚህ ይህንን incur ያደረጉትን ፋይናንስ በተቋም ደረጃ ላሉ stakeholder ኦች፣ ለእነዚህ ለ owners ላልኩ፣ employees ላልናቸው፣ managers ላልናቸው የተለያዩ information ኦችን መስጠት ወይም provide ማድረግ ይጠበቅባቸዋል ማለት ነው። ስለዚህ ይህንን information ወይም ይህንን መረጃ provide ለማድረግ የሚጠቀሙበት አንዱ መሳሪያችን ማን ይሆናል ማለት ነው? Accounting ይሆናል ማለት ነው። ስለዚህ accounting ከ business ጋር ያለው ግንኙነት ምንድነው? ከመጀመሪያ ጀምሮ እስከ መጨረሻ ባለው በ value chain ላይ የተደረጉትን የተለያዩ እንቅስቃሴዎች፣ which is financial የሆኑ እንቅስቃሴዎችን summarize ያደርጋል፣ record ያደርጋል፣ analyze ያደርግና ለእነዚህ users ለምንላቸው ወይም ደግሞ ለተጠቃሚ ለምንላቸው ይህንን accounting information provide የማድረግ ስራ ይሰራል ማለት ነው። ስለዚህ ባጭሩ በ accounting እና በቢዝነስ ወይም ደግሞ በ trade ያለው ግንኙነት ይህንን ይመስላል።
Accounting የቢዝነስ ቋንቋ ነው ማለት እንችላለን።
Yes.
ወደ እስልምናው ስንመጣ ቁርአን ላይ አላህ ሱብሓነሁ ወተዓላ ስለ ውርስ ህግ እንደዚሁም ደግሞ የዘካ ሂሳብ አሰራሮችን አስቀምጧል እና accounting አሁን ከቁርአን የመጣው ማለት አንችልም። ከሂሳብ አሰራሩ ስናየው
ያው ሃይማኖታችን በጣም ሰፊ ነው ይታወቃል። ማሻአላህ። እና አይደለም accounting እኛ ራሱ እንዴት እንደመጣ ቁርአን ላይ በደንብ የተቀመጠ ይመስለኛል እና ከዛ ነው የመጣው በሚል እምነት አለኝ። እና አሁንም እንደውም አዲስ ስታንዳርዶች እየመጡ ነው እና ከነዚህ ስታንዳርዶች አኳያ ስናይ አሁን ፋይናንስን የ Islamic finance ብሎ ሁላ ወደዛ እየገቡበት ያለ ሁኔታ አለ። እና እኛ በሙስሊሙ በኩል ሁሉም ነገር እንደመጣ እናምናለን። አሁን ግን እነሱ even ይሄንን standard ኦች adopt or amend የሚያደርጉ ተቋማት ራሱ ይሄንን አምነው ምንድነው እያደረጉበት ያለ ሁኔታ አለ እና ከዛ ነው የመጣው ማለት የሚቻልበት ይመስለኛል እንደኔ።
Okay። ከዚህ ቀደም የነበረ አዲስ የነበረ ሂሳብ አያያዝ ነበረ። አሁን ደግሞ ሂሳብ አያያዙ እየተቀየረ ነው ያለውና ምንድን ነው በቀድሞና አሁን በአዲሱ መካከል ያለው ልዩነት?
መጀመሪያ ወደዛ ከመግባታችን በፊት የመጀመሪያ የነበረው system GAAP ይባላል፣ which is Generally Accepted Accounting Principle እየተባለ ይጠራል። ሁለተኛው standard ኣችን International Financial Reporting Standard እየተባለ ይጠራል። እዚህ ላይ ወደ ለውጡ ከመምጣታችን በፊት ለምንድን ነው ያስፈልገው፣ GAAP ን ወደ IFRS ለመተግበር ለምንድን ነው ያስፈለገው በሚባልበት ሰዓት ዓለም ባንክ 2007 ዓ.ም. ላይ አንድ ጥናት አድርጎ ነበር። ROSC የሚባል ጥናት ላይ ኢትዮጵያ ውስጥ የተለያዩ ተቋማትን check ያደርጋል ጥናቱ ማለት ነው። Check በሚያደርግበት ሰዓት የተለያዩ ችግሮችን ያገኛል። እየተሄደበት ያለው የ accounting standard ወይም ደግሞ applicable የሆነ accounting standard ምንነቱ የማይታወቅ እስከ ማለት የደረሰበት ሁኔታ አለ። እና ምንድነው ያለው? ስለዚህ እነዚህ ያሉት ለምሳሌ ኦዲተሮችን check በሚያደርግበት ሰዓት አንዱ ኦዲተር የሚጠቀምበት የ audit standard፣ ሌላኛው ኦዲተር የሚጠቀምበት የ audit standard፣ ሶስተኛው ኦዲተር የሚጠቀምበት audit standard completely differ ያደርጋል። ስለዚህ ምንድነው recommend ያደረጉት? አገሪቷ ላይ አሁን ያለው የ accounting standard በዛን ሰዓት በነበረው ተቀባይነት ማለት ብዙ ችግሮች ያሉበት እንደሆነ ከግምት ያስገባና recommendation ይሰጠናል፣ ማሻሻያ ሀሳብ ማለት ነው። ስለዚህ ይሄ recommendation ምንድነው? አንደኛው የ1960 የ commercial code አለ፣ ያን እንዲሻሻል ነው ያደረገው፣ እንዲሻሻል recommendation ይሰጣል። ሁለተኛ ደግሞ applicable የሆኑ accounting standard ኦች adopt ይደረጉ የሚል recommendation ይሰጣል። ከነዚህ applicable የሆኑ accounting standard IFRS ብቻ አይደለም፣ የተለያዩ ስታንዳርዶች አሉ። አንደኛው IFRS ራሱ ነው። ሁለተኛው IPSAS የሚባል አለ ለ public sector የሚሆን፣ ሌላኛው not for profit የምንላቸው፣ ሌላኛው IFRS for SME የምንለው አለ፣ እሱን adopt እንድናደርግ፣ ሌላኛው ደግሞ ከኦዲት ጋር በተያያዘ ISA የሚባል International Standard on Audit የሚል አንድ ራሱን የቻለ ስታንዳርድ አለ። እነዚህን standard ኦች adopt የምናደርግበትን mechanism እንደ recommendation ያቀርብልናል ማለት ነው። ሌላኛው ልንክደው የማንችለው ሀቅ ምንድን ነው ደግሞ ወደዛ ልንገፋበት ዓለም አሁን almost GAAP ን እየተወ ወደ 115 የሚሆኑ የዓለማችን አገራቶች እየተጠቀሙበት ያለው የ accounting standard IFRS ይባላል። ስለዚህ globalized እየሆነች ነው ያለችው ዓለም። ወደ አንድ መንደር እየተጠጋች ባለች ቁጥር እኛ ብቻችንን ተነጥለን አንድ ስታንዳርድ የምንይዝበት ሁኔታ አይኖርም። ስለዚህ ምንድነው የግድ እነሱን ለመምሰል ወይም ደግሞ ወደ international ኡ ለመሄድ ይህንን GAAP የሚባል ትተን ወደ IFRS ልንመጣ ችለናል። Technically ወደ ውስጥ መግባት ከተፈለገ በውስጡም major difference ኦች ይኖራሉ። GAAP accept የሚያደርገው ይኖራል፣ IFRS accept የማያደርገው፣ በተገላቢጦሽ እነዚህ ነገሮች ይኖራሉ ማለት ነው። ስለዚህ ነገር ግን ወደዛ ሊያስገባን የቻለበት ሁለት ዋና ምክንያቶች አሁን ያልኩት ምክንያቶች ናቸው።
Okay። ማለት አሁን ምንድነው እየተባለ ያለው? IFRS ን በተለይ አፍሪካ ሀገሮች እንዲቀበሉ የተደረገው IMF እና World Bank ባደረጉት አስገዳጅነት ነው የሚባል ነገር አለ። እሱ እንዴት ነው?
እሱ ላይ እንደዛ ለማለት አሁን መጀመሪያ ማሰብ ያለብን ምንድን ነው፣ እነዚህ ስታንዳርዶች ይጠቅሙናል ወይስ አይጠቅሙን የሚለውን focus ብናደርግበት የተሻለ ይመስለኛል። እንደኔ ባለኝ አስተያየት አንድ ቢዝነሶች ለማናጀሮቻቸው፣ ለ employee ዎቻቸው የሆነ information መስጠት አለባቸው። ስለዚህ ይህንን information provide ለማድረግ የግድ የሆነ አንድ መስመር or system ያስፈልገናል። ስለዚህ ይሄ system IFRS ነው። ስለዚህ እነሱ እንኳን ባያስገድዱን እኛ ራሱ ወደን መግባት ያለብን ነገር ይመስለኛል። ምክንያቱም እኔ በማይበት ሰዓት ስታንዳርዱ ጠቃሚ ነገር ነው ያለው እና ተገደን ነው ብዬ አላምንም። ነገር ግን የግድ መግባት አለብን። ምክንያቱም ይሄ ቢዝነስ ወደን ነው የገባንበት፣ ስለምንፈልግ ነው ንግድ ውስጥ የምንገባው። ስለዚህ እነዚህን ንግድ ውስጥ የተሰማሩ ሰዎች ደግሞ information ኦችን provide ልናደርግላቸው ይገባል። ስለዚህ provide የምናደርግበት best method ደግሞ አሁን latest ኡ ምንድነው ይመስለኛል፣ IFRS ይመስለኛል። ስለዚህ ከዚህ አኳያ ተገደን ነው የሚለውን ብዙም ምንድነው
አላደርገውም። አዲሱ ሂሳብ አያያዝ ወይም ደግሞ IFRS ለኢንቨስትመንት ያለው ጠቀሜታ ምንድን ነው?
Okay፣ IFRS በመጀመሪያውም ሲቀመጥ ምንድን ነው የሚያደርገው? መጀመሪያ ላይ አሁን ስታንዳርዶች በምታይበት ሰዓት ኢትዮጵያ የራሷ ስታንዳርድ ይኖራታል፣ ካናዳ የራሷ ስታንዳርድ ይኖራታል፣ ጃፓን የራሷ ስታንዳርድ ሊኖራት ይችላል። እነዚህ ዓለም ላይ ያሉ የተለያዩ ተቋማት የራሳቸው ስታንዳርድ ይኖራቸዋል። ስለዚህ እነዚህ አገራቶች ደግሞ ኢንቨስትመንትን የግድ አገር ላይ ብቻ አይደለም ሊደረግ የሚችለው፣ ሌላ አገራቶች ላይም በመሄድ invest ማድረግ አለብን። እና ከዚህ አኳያ በእነዚህ አገራቶች ያሉ የተለያዩ ተቋማት በተለያዩ ሀገሮች በመሄድ invest ማድረግ ይፈልጋሉ። ስለዚህ invest ሲያደርጉ ምን ያስፈልጋቸዋል? አገራቸው ላይ አንድ company አለ፣ ወጥቶ ደግሞ ሌላ company ይመሰርታሉ። በሚመሰርቱበት ሰዓት ምን ይፈልጋሉ? ከዚህ company information ይፈልጋሉ። ይሄ information ደግሞ accounting information ነው። ስለዚህ ለምሳሌ ኢትዮጵያ ውስጥ ያለው accounting information የኢትዮጵያ GAAP ከሆነ፣ ጃፓን ላይ ያለው ጃፓን GAAP ከሆነ ሁለቱ ይጣረዛሉ ማለት ነው። ስለዚህ harmonize የሚያደርጋቸው የሚያመሳስላቸው ነገር አይኖርም ማለት ነው። ስለዚህ ያንን avoid ከማድረግ አኳያ ነው IFRS የመጣው። ስለዚህ ጃፓን ያለ company ኢትዮጵያ ውስጥ ካለ company ጋር በቀላሉ ያለውን investment measure ወይም ደግሞ ለመለካት IFRS እንደ ዋና አንደኛ ምንድን ነው ይሆናል። ምክንያቱም ሁለቱም ሀገራቶች ላይ ያለው መለኪያ ተመሳሳይ ስለሆነ ማለት ነው። በመጀመሪያው ላይ አይተን ከነበረ የተለያየ መለኪያ ነው። ስለዚህ ሁለቱን company ዎች measure ማድረግ መለካት አንችልም ማለት ነው። ስለዚህ ከዚህ አኳያ harmonization ምንድን ነው ያደርገዋል። ስለዚህ ይሄ IFRS እንደዚህ የሚያደርግ ከሆነ እነዚህ ተቋማት በዚህ ምክንያት invest ማድረግ የሚፈሩ ከነበረ አሁን ወደ ምን ይገባሉ ማለት ነው? ወደ ኢንቨስትመንት ይገባሉ ማለት ነው። በተለያዩ አገራቶች ላይ ያሉ የ investment return ምን ይመስላል የሚለውን በቀላሉ provide ከሚደረግላቸው የ accounting information ያገኛሉ። ስለዚህ የፈለጉትን economic decision decide ያደርጋሉ ማለት ነው። ስለዚህ ይሄ አንዱ ዋና ምክንያት ነው።
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
አሁን ኢትዮጵያ ውስጥ የ stock ገበያ ለመጀመር እንደ አንድ ትልቅ እንቅፋት ተብሎ የሚገመተው ምንድን ነው? IFRS በሀገሪቱ ላይ ስላልተተገበረ ነው ይባላል። ይህ ምን ያህል እውነት ነው?
እንግዲህ እዚህ ላይ ምናልባት ጥናት ማድረግ ያለብን ይመስለኛል እና ይሄ ነው እንዲህ ነው ለማለት ይከብደናል። ግን እኛ አሁን እዚህ በኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ላይ እኛ የምንሰራው በ IFRS ትግበራውን ነው regulate የምናደርገው፣ የምንቆጣጠረው። እና of course ትክክል ነው፣ listed company የሉንም፣ stock market ኡ የለም። ግን ከዚህ ጋር ያሉ ዋና ዋና ችግሮች ሊሆኑ የሚችሉት ምንድን ነው? ምናልባት ከ knowledge ጋር ራሱ ትልቅ ችግር ይኖራል ብለን እናስባለን። የ knowledge፣ ምክንያቱም አሁን IFRS ኡ በሚተገበርበት ሰዓት አብዛኞቹ እነዚህ ባንኮች፣ insurance company ዎች በውጭ አማካሪ ነው እየሰሩ ያሉት። ያ ማለት ደግሞ እነዚህን standard ኦች adopt ማድረግ አይቻልም ማለት ነው። ስለዚህ ያለን አማራጭ ምንድን ነው? እነዚህን የውጭ አማካሪዎች በማምጣት የሚሰሩበትን ስራ ማስኬድ ነው። ስለዚህ አንደኛው ትልቁ ችግራችን ምናልባት ከእውቀት ጋር በተያያዘ ሊሆን ይችላል። ሌላኛው ምናልባት financial strength ይሆናል ብዬ አስባለሁ። ክፍት መሆን አለበት። ክፍት በሚሆንበት ሰዓት ደግሞ ውጭ ያሉ company ዎች ወደኛ ይገባሉ። እንደዚህ በሚሆንበት ሰዓት ሀገሪቷ ውስጥ ያሉ company ዎች ከእነዚህ ውጭ ካሉ company ዎች ጋር ተወዳዳሪ አይሆኑም። ስለዚህ ምንድነው ሊያደርጉት የሚችሉት? Company ዎቻቸውን እየዘጉ just ባለው ላይ የስራ አጥ ችግር ላይ ሌላ ተጨማሪ ስራ አጥ ሊሆን ይችላል ማለት ነው። ስለዚህ ሁለተኛው ችግራችን ከፋይናንስ ጋር የሚያያዝ ይመስለኛል። ስለዚህ ሁለቱ፣ አንደኛው የእውቀት ችግር ሊሆን ይችላል፣ ሁለተኛው ደግሞ የ financial ችግር ይሆናል ብዬ አስባለሁ።
Okay። አዲሱ የ IFRS ትግበራ የሰው ኃይል ላይ advantage ነው ወይስ disadvantage የሚያመጣው?
ይሄ
ብዙ የዘርፉ ባለሙያዎች እንደ ስጋት የሚያዩት አሉ። እሱ እንዴት ነው የሚታየው?
ይሄ እንደውም በእኛ በኩል ምንድነው ጥሩ opportunity ይመስለኛል። ለምንድን ነው እንደዚህ ያልኩት? አሁን መጀመሪያ ላይ accounting፣ አንድ ሰው accounting የተማረ ከተመረቀ በኋላ የ accounting ስራ ሂሳብ መዝገብ በ market ኡ ላይ perceive የሚደረግበት ምንድነው በጣም ቀላል እንደሆነ ነው የሚታሰበው እና ያ ደግሞ ትክክል አይደለም። ለምንድነው ትክክል ያልሆነበት? Accounting ራሱን የቻለ ሳይንስ ነው። ውስጡ ብንገባ በጣም ብዙ ስራዎችን መስራት ይቻላል። አሁን IFRS መምጣቱ ግን በእነዚህ በተለያዩ entity ዎች ወይም ደግሞ በተለያዩ ግለሰቦች ይታሰቡ የነበሩትን የሙያውን ወደ ታች የማድረግ ሁኔታዎች አይኖሩም ብዬ አምናለሁ። ለምንድነው? IFRS ትልቅ concept ነው፣ በጣም ትልቅ ምንድነው ነው እና የሚፈልገውም high level የሆነ expert ኦችን ይፈልጋል። ስለዚህ እንደዚህ በሚሆንበት ሰዓት እነዚህ ተቋማት እነዚህ ሰዎች በመንግስት ደረጃ ከዚህ በኋላ IFRS መተግበር እንዳለባቸው አዋጅ ወጥቶ በአዋጁ መሰረት ወደዛ የሚገቡበት ሁኔታ አለ። ስለዚህ ተቋማቶቹ እነዚህን ሰራተኞች ሲቀጥሩ አንደኛው መስፈርታቸው ሊሆን የሚችለው IFRS ስልጠና የወሰደ ወይም በ IFRS ላይ በቂ እውቀት ያለው ሰው የሚል ነው የሚሆነው። ስለዚህ ከዚህ አኳያ በመጀመሪያ ላይ ወደ ታች ተደርጎ የነበረ field አሁን ከዚህ በኋላ በዛች በአዲሱ በመጣቸው ስታንዳርድ አማካኝነት market ኡ ላይ ይሰፋል ብለን እናምናለን። ደግሞ እያየን ያለነው ተፈላጊነቱ እየጨመረ እንደሆነ ነው። ግን ያው ሀገራችን ላይ አሁን ያለው ሁኔታ ይታወቃል። ከዛ አኳያ ነው እንጂ የሚጨምር ይመስለኛል ኢንሻአላህ።
አይ፣ ምን ሰምቼ ነው፣ ለኦዲተሮች ነው IFRS የመጣ የሚል ነገር አለ ከባለሙያዎች፣ እና አሰራሩም ትንሽ የኦዲት አይነት አሰራር ነው የሚል ነገር ስላለ ነው።
አይ፣ እንደዛ አይደለም። ኦዲት የራሱ ስታንዳርድ አለው። ISA የሚባል ስታንዳርድ አለው። ይሄ IFRS ራሱን የቻለ International Financial Reporting Standard ይባላል። ይሄ standard accounting ላይ ነው focus የሚያደርገው። በዚህ በተሰራ financial statement አማካኝነት ኦዲተሮች ደግሞ በ ISA አማካኝነት financial statement ኡን ኦዲት ያደርጉታል። ከዛ በዛ financial statement opinion ይሰጣሉ። On the fairness of the financial statement opinion ነው የሚሰጡት፣ አስተያየት ያቀርባሉ ማለት ነው። ስለዚህ IFRS እንደውም ለኦዲተሮች ሳይሆን more እንደውም ለመንግስት ይጠቅማል ብለን እናስባለን። ለምንድን ነው? አሁን አገሪቷ ላይ እድገት አለ፣ እድገቶች አሉ። እነዛ እድገቶች ከታክስ ጋር እኩል እየሄዱ አይደለም። የእድገት መጠኑና የታክስ መጠኑ እኩል አይደለም። ስለዚህ እድገቱ በሆነ መጠን ካደገ ታክሱ at the same thing በዛ መጠን መንግስት መሰብሰብ መቻል አለበት። ያ ነገር እየተደረገ አይደለም። ያ ያልሆነበት ዋና ምክንያት ደግሞ አገሪቷ ላይ በነበሩ የ financial ወይም ደግሞ የ accounting standard ትክክለኛ ባለመሆናቸው ነው። ስለዚህ IFRS በመምጣቱ እነዚህ ተቋማት ወደ ትክክለኛው ምንድን ነው ይገባሉ ማለት ነው። Track ስለሚገቡ ትልቅ ገቢ መንግስት collect ሊያደርግ ይችላል ብለን እናምናለን። ሌላው በተመሳሳይ መጠን accountant ኡ ተጠቃሚ ይሆናል፣ ኦዲተሩ ተጠቃሚ ይሆናል እና እንደዛ ሊሆን ይችላል።
Okay። ከእንትን ላይ የ stock አያያዙ ለምሳሌ GAAP ላይ የነበረው stock አያያዝ እና አሁን ደግሞ IFRS ላይ ያለው stock አያያዝ ልዩነት አላቸው መሰለኝ አይደል?
አዎ፣ difference ኦቹ መጀመሪያ ላይ መጥቀስ ካስፈለገ በ detail ስንገባ IFRS major ለምሳሌ አሁን ልዩነት፣ what is the difference between GAAP እና IFRS ቢባል ልዩነት ማውጣት የሚቻልባቸው ሁኔታዎች ይኖራሉ። አንደኛው ምንድነው? IFRS principle based ነው፣ ማለት more flexible የሆነ ምንድነው ነው። ወደ GAAP በምንሄድበት ግን rules based እየተባለ ይጠራል። በህጎች ላይ የተመሰረተ ሆኖ ይሄን አድርግ ይሄን አታድርግ የሚል ሁኔታ ነው ያለው እና አንዱም ልዩነቱ ከዚህ ጋር በተያያዘ ነው። ሁለተኛው ልዩነታቸው ብዙ ጊዜ GAAP ኦች localized ይደረጋሉ። US GAAP፣ Japan GAAP ምናምን እየተባሉ ይጠራሉ። Whereas IFRS global international የሆነ ስታንዳርድ ነው እና በሁለቱ መካከል ይሄ ትልቁ difference አለ። ሌላኛው ከ inventory measurement አኳያ ነው። ከ inventory measurement አኳያ በምናይበት ሰዓት inventory የራሱ measure የምናደርግበት ቴክኒኮች አሉ። ከነዛ አንዱ ቴክኒክ ለምሳሌ last in first out ነው። አሁን በብዙ ተቋማት ላይ last in first out መጠቀም እንደማይቻል IFRS prohibit አድርጎታል። Last in first out በ IFRS አይፈቀድም። ሌሎቹን የ inventory measurement ቴክኒኮችን መጠቀም እንችላለን ማለት ነው። ስለዚህ ከዚህ አኳያ ብናየው ጥሩ ይመስለኛል።
ግን challenge ኦች ምንድን ናቸው? አሁን IFRS challenge ኦች አሉት በተለያየ አቅጣጫ የተባለ ነው። አንደኛው በየጊዜው ስታንዳርዶች ይቀያሉ ይመስለኛል እና ይህም ራሱ አሁን ወጥ ሆኖ ለመሄድ ያስቸግራል የሚሉ ባለሙያዎች አሉ። እንዴት ነው እሱ የምታየው?
በእኛ በቢሮ በኩል የተለያዩ የመስክ ምልከታዎችን እናደርጋለን እና አድርገናልም። ያገኘነው ዋና ዋና ችግር ምንድነው? ምናልባት አንዳንድ ጊዜ change ወይም ደግሞ ለውጥን ከመፍራት አኳያ ለውጡን የማይፈልጉ ተቋማት ይኖራሉ። እንደው ምን ብሎ ሊያስቡ ይችላሉ? መቀጫውን calculate ያደረጉና IFRS ን implement ለማድረግ ወይም ደግሞ ለመተግበር የሚያወጡትን ወጪ ያዩና ብቀጣ ይሻላል ብሎ የሚያስቡ ተቋማት ሊኖሩ ይችላሉ። አንደኞቹ እነዚህ ናቸው። ሌሎቹ ደግሞ ምንድነው? ይሄ ከ change ምክንያት ነው። ሌላው ትልቁ ችግር ያልኩ መጀመሪያ ላይ የጠቀስነው ነው። ስታንዳርዱ አዲስ ስታንዳርድ ነው። በዩኒቨርሲቲዎች ደረጃ ይሰጥ የነበረው የ accounting technique GAAP ላይ የተመሰረተ ነው። ስለዚህ አሁን ምንድነው የተደረገው? ከተለያዩ ዩኒቨርሲቲዎች ጋር ወይም ደግሞ ከትምህርት ሚኒስቴር ጋር በመስማማት ለእነዚህ ዩኒቨርሲቲዎች የ TOT፣ training of the trainee የሚባል training በመስጠት curriculum change እንዲደረግ እና ተማሪዎቹ በአዲስ standard በ IFRS መሰረት በኮሌጅ ውስጥ በዩኒቨርሲቲ ውስጥ ያሉ ተማሪዎች በአዲሱ ስታንዳርድ መሰረት እንዲማሩ ነው። ስለዚህ መጀመሪያው ችግር ምንድን ነው? አሁን ሁለተኛ ያልኩ ችግር ምንድን ነው? ይሄ ከ curriculum ጋር አንጻር ማለት ነው። በ GAAP ተመርቀው ያሉ ተማሪዎች ነው ያሉን በ IFRS ኡም። ስለዚህ በ training ነው cover ልናደርግ የምንችለው። ስለዚህ ይሄኛው ሌላ ችግር ያለው። ሌላኛው ችግር ምንድን ነው? Even ከስራ ከወጡ በኋላ ራሱ experience ኡ የለንም። አዲስ ስታንዳርድ ነው። ስለዚህ experience ኡ ስላለን skill lack ያደርገናል።
ተመልካቾቻችን እንግዲህ በነገራችን ላይ እስካሁን ድረስ ስንጠቀምባቸው የነበሩት ቃላት የቢዝነስ ቃላቶች ናቸው። ወንድማችን IFRS ምን እንደሆነ እስቲ በድጋሚ ያብራራለን። ወደ አንተ መራ።
IFRS ያው International Financial Reporting Standard ነው የምንለው። ዓለም አቀፍ የሂሳብ አያያዝ ደረጃ እየተባለ ነው የሚጠራው። Generally Accepted Accounting Principles በአጠቃላይ ደረጃ ተቀባይነት ያላቸው የ accounting መርሆች ናቸው። Generally Accepted Accounting Principles እያልን የምንጠራቸው ማለት ነው። ስለዚህ ሁለቱም የሂሳብ አያያዝ ዘዴዎች ናቸው። ስለዚህ ሂሳባችንን የምንይዘው በድሮ በ Generally Accepted Accounting Principle ነበር። አሁኑ ወደ ሁለተኛ ወደ ዓለም አቀፍ የሂሳብ አያያዝ ደረጃ የሚባለው ገብተናል ማለት ነው።
እንግዲህ እስካሁን ድረስ ስለ ሂሳብ መዝገብ አያያዝ ጠቀሜታ የቀድሞውንና አዲሱን ልዩነት አይተናል። እንደው ጠቅለል ለማድረግ ባጭሩ ታስቀምጠልን እስካሁን የተናገርንባቸው።
እሺ፣ ያው የመጀመሪያ ላይ የተነጋገርነው በ accounting እና በቢዝነስ መካከል ያለው ግንኙነት ነው እና ለነዚህ ንግድ ላይ ላሉ ሰዎች መረጃዎችን provide የማድረግ ስራ ነው የሚሰራው። ንግድ ይታወቃል፣ ትርፍ ነው የሚገኝበት። ያንን ትርፍ ለተለያዩ ተጠቃሚዎቻችን እንዴት ማቅረብ እንዳለብን በ accounting ኡ ወይም ደግሞ በሂሳብ አያያዙ አማካኝነት ለነዚህ በንግድ ላይ ላሉ ሰዎች መረጃዎችን የመስጠት ስራ በ accounting ኡ ወይም ደግሞ በሂሳብ አያያዙ እንሰጣለን ማለት ነው። ሌላኛው በ GAAP እና IFRS መካከል የነበረው ዋናው ልዩነት ምንድን ነው? ሂሳባችንን እንዴት መመዝገብ እንዳለብን መርህ ነው የሚሰጡን ወይም principle ነው የሚሰጡን እና የገባንበትን ቅድም ላይ ጠቀስ።
ተመልካቾቻችን እስካሁን ድረስ በ accounting ዙሪያ ከወንድማችን አህመድ ጋር ሰፋ ያለ ውይይት አድርገናል። የዛሬውን ዝግጅት እዚህ ላይ እናቆማለን። ተከታዩን ክፍል በሚቀጥለው ሳምንት ይዘን እስክንቀርብ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዲስ ነገር ከአሊ ፈርኒቸር ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ ብራይት ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር የሚያቀርብላችሁ ሀላል ቢዝነስ የተሰኘ ፕሮግራማችን ነው። ሀላል ቢዝነስ ንግድን፣ ኢንቨስትመንትን፣ ስራ ፈጠራን የሚያበረታ መሰናዳችን ነው። አሁን የምንገኘው የዳሰሳ ፕሮግራማችን ነው። የዛሬ ዳሰሳ ትኩረታችን በነጃሺ ትምህርት ቤት ይሆናል። አብራችሁን ቆዩ።
ብስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ እንደምታውቀው አብዱልገፋር ሸሪፍ ይባላል። በነጃሺ አካዳሚ ኃላፊነት የተወሰነ ግል ማህበር ውስጥ ዋና ስራ አስኪያጅ ሆኜ እያገለገልኩ እገኛለሁ። ትምህርት ቤታችን actually የተመሰረተው በ2001 መጨረሻ ላይ ነው። ሐምሌ 2001 ለ2002 የትምህርት ዘመን ማለት ነው። ያን ጊዜ ሲመሰረት ያው ወደ ሶስት ቤተሰቦች ሆነው ነው መሰረት ነው። እንግዲህ አሁን 10 ዓመት ደፍኗል ማለት ነው። 2002 አሁን 2012 ላይ አይደለ ነው። ለ10 ዓመታችንን አምና ጨርሰን ዘንድሮ ወደ 11ኛ ዓመታችን ደርሰናል። ስንጀምር ከ KG አካባቢ ነበር የጀመርነው። ከ KG እስከ አራተኛ ክፍል አካባቢ ባለው የክፍል ደረጃ ነበር የጀመርነው። አሁን 12ኛ ክፍልን አላህ ካለ ዘንድሮ እናስፈትናለን ቢኢዝኒላህ።
በዋነኝነት እኛ በሁለት ነገሮች ላይ በጣም ከፍተኛ ትኩረት ሰጥተን እንሰራለን። የመጀመሪያው academic excellency ወይም የትምህርት ጥራት ማለት ነው። ተማሪዎቻችን በሁሉም የትምህርት ዘርፎች በጣም የተሻለ ውጤት እንዲያመጡ ሁሉንም አይነት ጥረትና ክትትል፣ ድጋፉን ሳይንሳዊ የሆነውን አካሄድ በሙሉ በመሄድ ጥረት ለማድረግ እንሞክራለን፣ ልጆቹ ውጤታማ እንዲሆኑ። ሁለተኛው ነገር ደግሞ ያው ትምህርት ያለ ስነ ምግባር ወይም አዋቂ የሆኑ ስነ ምግባር የሌለው ሰው ምን ያህል አስቸጋሪ እንደሆነ ሁሉም ሰው የሚያውቀው ይመስለኛል። በዚያ ምክንያት ለስነ ምግባር ወይም ደግሞ ልጆቹ ላላቸው ስብዕና ከፍተኛ ትኩረት ሰጥተን እንሰራለን። ያው ለሁሉም ቦታ የምናስተምረውም ስለሆነ እኛም በግቢያችን የምንችለውን ያህል ለመተግበር በጣም ከፍተኛ ትኩረት ሰጥተን እንሰራለን። ሁለቱንም ስንሰራ ለመስራት ወይም ደግሞ ለማለት ለማውራት ያህል ብቻ ሳይሆን እኛ ከልባችን ነው፣ አምነንበት ነው። የትምህርት ጥራቱንም በትክክልም ተምሮ perfect ወይም ምርጥ የሆነ expert ያስፈልጋታል ይቺ ሀገር ብለን እናምናለን። ለሁሉም ለሀገርም ለወገንም እድገትና ብልጽግና ለሰውም ለግለሰቡም ባለበት ሜዳ ላይ በሙሉ perfect የሆነ፣ ጎበዝ የሆነ፣ አርቆ አስተዋይ የሆነ ተልእኮ ያለው ትውልድ የሚመረተው በትምህርት ቤቶች ውስጥ ነው። ይሄንን እናደርጋለን። ቀጥሎ ደግሞ ይሄ ሰው ስነ ምግባር ሊኖረው ይገባል። የስነ ምግባር መርሆች ይታወቃሉ። ከቤት ውስጥ ከታላቅ ማክበር፣ እናት አባትን ከማክበር ጀምሮ ፍቅርን፣ የኃላፊነት ስሜትን፣ ለታናሽ ማዘንን፣ ለታላቅ ማክበርን፣ አስተማሪ ማክበርን፣ እነዚህ አይነት ነገሮች ሲዳብሩ በቀላሉ በትንንሾቹ ስሜት ውስጥ ልጆች ውስጥ በኋላ ትልልቅ ነገሮችን ሀገር ተረካቢ የምትለው ከ corruption የጸዳ፣ ከተለያዩ አይነት ቆሻሻ ስነ ምግባሮች የጸዳና ለሕዝብ ለወገን ሌሎችን የሚያስቀድም፣ ፍቅርን፣ አንድነትን፣ ህብረትን የሚሰብክ ትውልድ የሚመረተው በስነ ምግባር ላይ ትኩረት አድርገን በሰራነው ልክ ነው ብለን ስለምናምን እዛ ላይ ብዙ ብዙ ጥረት እናደርጋለን። ምንም የምንቆጥበው ጉልበት የለም። ፍኖተ ካርታ በሌለህ ጉዳይ ላይ ምንም የትም መድረስ የሚቻል አይመስለኝም። እኔ ማለት ባጭሩ የምታስበውን የምታልመውን ነገር፣ ነገ ተነገ ወዲያ ልታሳካ የምትፈልገውን ነገር ዛሬ ላይ ሆነህ የምትችለውን ያህል ገምተህ በወረቀት ጽፈህ ጥቅምና ጉዳቱን አንስተህ ጥለህ ከዚያ በኋላ ይሄንን ሀሳቦቼን፣ ይሄንን ህልሞቼን፣ እነዚህን ህልሞቼን በምን መንገድ አሳካዋለሁ ስትራቴጂህን፣ ከዛ ለዚህ ነገር ምን ምን resource ወይም ደግሞ ግብአት ያስፈልገኛል፣ ያለህን አቅም በእጅህ በተጨበጠ ነገ ተነገ ወዲያ ልታገኛቸው የምትችላቸውን resource ኦች ወይም ደግሞ ሀብት ማለት ነው። እነዛን ነገር ሀብት ማለት ገንዘብ ማለት ብቻ አይደለም። የሰው ኃይል ሀብት ነው። አጋጣሚዎች፣ ጥሩ ጥሩ አጋጣሚዎች ሀብቶች ናቸው። በዚህ አጋጣሚ ሂደት ላይ ሊገጥሙህ የሚችሉትን challenge ኦች፣ ውጣ ውረዶች መገመትና እነዛን challenge ኦች እና ውጣ ውረዶች በምን መንገድ እከላከለዋለሁ ወይም አደጋቸውን እቀንሳቸዋለሁ፣ እንዴት እሻገራቸዋለሁ እነዚህ መሰናክሎች ምናምን ብለህ በደንብ ካሰብክበት እንደው በአላህ ፍቃድ ብዙውን ነገር መሻገር ትችላለህ። በግምትና በዘልማድ ምንም ነገር አልተሰራም እኮ። በነገራችን ላይ planning ወይም ደግሞ እቅድ ተፈጥሯዊ ነገር ነው። ተፈጥሯዊ ነገር ነው። ሁሉም ቦታዎች ላይ እቅድ አለ። እቅዶች መጻፍ አለመጻፍ ወይም ደግሞ በደንብ ተጩሆ መወራት አለመወራት ነው እንጂ እቅድ የሌለው የለም። እቅድ ይኖረዋል ሁሉም ሰው። ግን እቅዱን ጽፈህ ከዛ በኋላ ይህን እቅድ ለማስፈጸም የሚያስፈልጉ በርካታ ግብአቶች አሉ፣ ሂደቶች አሉ። እነዛን ሂደቶች ተረማምደህ ሲሆን የተሻለ ውጤታማነት ምንም አንድና ሁለት የለውም። በቀላሉ ቁርአንን ገልበጥ ገልበጥ ብታደርግ እንኳን እቅድ አይደለም ይሄ የአንድ ዓመት የ6 ወር ምናምን እቅድ ሳይሆን strategic እቅዶችን ታያለህ። ለምሳሌ ሱረቱል ቀሰስን ማንበብ ይችላል አንድ ሰው። ونريد أن نمن على الذين استضعفوا في الأرض ونجعلهم في الأرض ونجعلهم أئمة ونجعلهم في الأرض ونجعلهم الوارثين ሲል ونريد أن نمن على الذين استضعفوا እነዛ مستضعف የሆኑ የፊርዓውን ህዝቦች ውስጥ አላህ እንፈልጋለን አለ። ፍላጎቱን አላህ ያስቀምጣል። እቅድ ማለት ነው። ምን ለማድረግ? እነዛን ሰዎች ከፍ አድርገን ከዛ ነፃ አውጥተን መሪዎች ልናደርጋቸው እንፈልጋለን እና ከዛ process ኡ ይቀጥላል። ሙሳ ይወለዱና ፊርዓውን ቤት ያድጋሉ። ሙሳ ከ40 ዓመት በኋላ ነብይ ሆነው ተልከው ያንን ህዝብ ነፃ የማውጣት ትግሉ ረጅም ዓመት ይፈጃል። ይሄ ሳይንስም ነው፣ ዲንም ነው፣ ፊጥራም ነው። እቅድ ከእቅድ ውጭ ስንንቀሳቀስ عشوائي ነው ወይም ደግሞ haphazard ይባላልና ብትንትን ያለና የሚቋጠር የሚጨበጥ ነገር የሌለው ነገር ውስጥ እንወድቃለን። እዚህ ምን እንዳሳካን ምን እንዳላሳካን፣ የት መድረስ ፈልገን ነበር፣ የት ደርሰናል፣ ምንም የሚለካ ነገር የለውም። ስለዚህ እቅድህን ለክተህ ቆጥረህ ሰፍረህ ታስቀምጣለህ። ከዛ የቻልከውን ያህል እነዛ ላስቀመጥካቸው እቅድና መርሆች ወይም ደግሞ ህልሞችህ ማስፈጸሚያ ስልቶችን ታስቀምጣለህ። የሀብት ግብአት ታሰናዳለህ። ያሳካኸውን ያህል ትገመግማለህ። ድክመትና ጥንካሬህን ታያለህ። ይህ ፊጥራ ነው፣ ተፈጥሯዊ ነገር ነው። ከዛ ውጪ መሄድ በጣም አግባብም አይመስለኝም እኔ። በዚህ ምክንያት ነጃሺ ውስጥ እኛ ሁልጊዜም ቢያንስ የ3 ዓመት strategic እቅድ እንሰራለን መጀመሪያ።
ከዛ በኋላ በየአመቱ እንሰራለን፣ የአመቱ እናወጣለን። ከዛ በኋላ quarter ደግሞ የሚባል ነገር አለ። አመቱን ለአራት ከፍለን የየ quarter እቅዶች አሉን። በየ quarter ኡ የተሰሩትን ሪፖርቶች እንቀባበላለን ከስራ ኃላፊዎች፣ በርካታ የስራ ኃላፊዎች አሉ። በየ department ኡ የ department ኦች እቅድ አለ። በል ወርደህ የአንድ ሳምንት አለ፣ የዕለት አለ። የዕለት እቅዶቻችን አሉና በቀን ዛሬ አንድ ስራ ኃላፊም ሆነ ማንኛውም አስተማሪም ዛሬ ምን እንደሚያስተምር ያውቀዋል። የስራ ኃላፊው ዛሬ ማን ማንን እንደሚከታተል፣ ምን ያህል ደብተሮች እንደሚያይ፣ ምን ያህል መምህራን እንደሚከታተል፣ ምን ያህል ስራዎችን እንደሚገመግም የዕለት እቅዱን ጠዋት ይሰራል። 5 ደቂቃ፣ 5 ደቂቃ ናት በነገራችን ላይ። ከዛ በኋላ የሳምንቱ ደግሞ አለች፣ ሳምንታዊ lesson የሚባል፣ annual lesson plan የሚባል አለ። በትምህርቱም ረገድ በ behavior ኡም በሁሉም aspect በጣም በፕላን የተጨናነቀ ነው ነጃሺ። Every time እቅድ አለ። እቅዳችንን እናስፈጽማለን። እቅዳችንን በሪፖርት እንቀባበላለን። ነገር ግን ሩቅ መሄድ የሚፈልጉ፣ በተለይ ውጤት የሚፈልጉ ሰዎች፣ በህይወታቸው የሆነ አሻራ ጥለው ማለፍ የሚፈልጉ ሰዎች የመጀመሪያ ቁም ነገረኝነታቸው ወይም ደግሞ ለዚህ ነገር የምራቸውን መሆኑ መለኪያው ጊዜያቸውን በአግባቡ የመጠቀም ባህልን ማዳበር ነው። ገባ? ምክንያቱም አላህ ሱብሓነሁ ወተዓላ አንደኛ በእድሜ ይተሳሰባል። እድሜህን ራሱ ከፋፍሎ ይተሳሰባል። የወጣትነትን እድሜ ለብቻ ሲተሳሰብ ሙሉ የኖርከውን እድሜ እንደሚተሳሰብ በዛ ሐዲስ ሁላችንም ሰምተናል፣ እናውቃለን አይደል? አራት ነገሮች ሳይጠየቅ በኒ አደም እግሩ አትንቀሳቀስም ብለዋልና عن عمره وعن شبابه ነው። ወጣትነትን፣ ጉልበትህ፣ energy ምናምን ባለበት ዘመን አእምሮ በደንብ መያዝ ይችላል። እግርህ በደንብ መሮጥ ይችላል። ረጃጅም ሰዓት መስራት ትችላለህ ሳይደክምህ። ረጃጅም ሰዓት ማሰብ፣ መማር፣ መሰልጠን በምትችልበት እድሜ እሱ ምን አድርገህ አጠፋኸው? አላህ ይጠይቅሃል። ዞሮ ለአላህ አይደለም ይሄ ነገር የሚጠቅመው። እድሜህን አታባክን፣ አላህ ለቀልድ አልፈጠረህምና ማለት ነው። ገባ? ለቁም ነገር ተፈጥረህ ሳለ አንተ በቁም ነገር ባልሆኑ ሜዳዎች ላይ ያባከንከውን እድሜ አላህ ይቆጣብሃል። ምንም አይቀር ነገር ነው። ስለዚህ በቢዝነሱም ሆነ በተለያዩ ሀያታችን ላይ፣ በዒባዳውም፣ በዲኑም፣ በሀገር አስተዳደሩም ሆነ በየትኛውም የህይወት መጃላት ላይ ቁም ነገረኞችና ውጤታማ ሰዎች አንድ የተለየ quality ካላቸው፣ አንድ ቢያንስ ካላቸው እሱም ጊዜያቸውን በአግባብ የመጠቀም ብቃታቸው ነው ብዬ አምናለሁ። እንደ ነጃሺ ማህበራዊ ኃላፊነታችንን ስገምት እኔ እየተወጣን ነው ብዬ አምናለሁ። በሁለት መንገድ። አንደኛ ለበርካታ ዜጎች የስራ እድል የሚፈጥር ቢዝነስ መስራት በራሱ እኔ የኃላፊነታችን ይመስለኛል፣ ወይም ማህበራዊ ኃላፊነታችን ዋናው እንደውም ይሄ ነው ይመስለኝ። ነጃሺ አሁን ባለው ተጨባጭ ከ200 ለማያንሱ ሰራተኞች ቋሚ የስራ እድል ፈጥሯል። ይህ ትልቅ achievement ነው ወይም ደግሞ ስኬት ነው ብዬ አምናለሁ። 200 ሰራተኛ፣ ከነዚህ ውስጥ ምንም ትምህርት ያልተማረን ጨምሮ እስከ ከፍተኛ የትምህርት ደረጃ የደረሱ ሰዎች አሉበት። ስለዚህ እነዚህ ሁሉ ሰዎች፣ ከነዚህ ሁሉ በስተጀርባ በርካታ ሰው አለ። በርካታ ሰው አለ። ከ200 ሰው በስተጀርባ ቢያንስ ሶስት እና አራት ሰው እንኳን ብታደርግ ከ800 እስከ 1000 የሚደርሱ ሰዎች፣ አምስት ሰው፣ አራት ሰው፣ ስድስት ሰው አለና በእያንዳንዱ ሰው በስተጀርባ እስከ 1000 ለሚደርሱ ሰዎች እገዛ ታደርጋለህ ማለት ነው። በቀጥታ ይሁን በተዘዋዋሪ። አንድ ይሄ ነው። በቀጥታ ባይሆን ሰዎች ሰርተው ለፍተው ቢሆንም ማለት ነው። ሁለተኛ በጣም ባጭሩ ከተማሪዎቻችን ተቅሪበን 5% አካባቢ ወይም exact number ኡን 4.8% አካባቢ በነፃ ነው የሚማሩት እዚህ ግቢ። እነዚህ ሰዎች አይታሞች ሊሆኑ ይችላሉ። ኑሮ ጀርባ የሰጠቻቸው የተለያዩ ግለሰቦች ሊሆኑ ይችላሉ። አልፎ አልፎ የሰራተኛ ልጆች ሊሆኑ ይችላሉ። ሰራተኞቹ ደሞዛቸው ስለማይችል ማለት ነው። እዚሁ እየሰሩ እዚሁ እንደገና ክፍያውን ከፍለው ማስተማር ይችላሉ ብዬ አላስብም። ግን ሌሎችም ይሄንን exercise እንደሚያደርጉት ተስፋ አደርጋለሁ። ትክክለኛው መርዳት የሚመስለኝ እነዚህን ሰዎች የስራ እድል መስጠት ነው። ትክክለኛ መርዳት ከተባለ ታመው ከሆነ ማሳከም ነው፣ የሚታከሙበትን ተቋም መገንባት ነው። እነዚህ ሰዎች የሚማሩበት ወይም ደግሞ ለትምህርት ያላቸው የጠበበ እድል ከሆነ ለትምህርት ያላቸውን እድል ማስፋት ነው። ተምረው ሰርተው ስለሚቀየሩ ማለት ነው። አንድ የቱርኮቹ አባባል አለ፣ ጥሩ አባባል ይመስለኛል። ዘመድህን ሁሌ አሳማ እያሰገርክ ከምታበላው ይልቅ አንዴ አሳ ማስገርን አስለምደው። ስለዚህ እኛም ቅድም እንዳልኩ የቲሞችም ሆኑ የተቸገሩም ሆኑ እዚህ እየሰሩ የሚሞቱ ወላጆች አሉ። የሰው ስብስብ ነውና ልጆቹን አናስወጣም። እኛ ሲሞቱ ቀጥታ ልጆቹን ባለበት እንዲማሩ እናደርጋለን። ምክንያቱም እነዚህ ልጆች ተምረው ነገ ሀገርንም ወገንንም ራሳቸውንም ይጠቅማሉ። ሸክም አይሆኑም። በል አገልጋይ፣ ጠቃሚ፣ አምራች ይሆናሉ። ይሄ ነው ትክክለኛው ብዬ ማስበው እንጂ የሆነ 100 ብር ሰጥተህ መሄድ፣ የሆነ አንድ ቀን ሰደቃ ማብላት ጥሩ ነው። እነዚህ ነገሮችን ኢንካር ወይም እያጣጣልኩኝ እያጥላላሁኝ ሳይሆን ግን በዘላቂነት ለሰዎች መፍትሄ የሚሰጡ ተቋማት መገንባት ያስፈልጋል ብዬ አስባለሁ። ከዛ ውጪ አቅም ሲኖር ከፍ ስንል ደግሞ እኛም ሆነ ሌሎቻችንም ማድረግ ይመስለኝ እነዚህ ማህበራዊ ተቋማትን በመገንባት፣ እርዳታ ድርጅቶች አሉ። ለምስኪኖቹ የዕለት ጉርስ ከማቀበል ጀምሮ በትምህርት፣ በጤና ጠቅላላ ህይወታቸው እንዲቀየር የሚሰሩ የእርዳታ ድርጅቶች አሉ። እነሱን ማገዝ ነው። አቅምህ የሚፈቅደውን ከአመታዊ ገቢህ ላይ የተወሰነውን እየቀነስክ እነሱን የማገዝ ነገር ነው።
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ሀላል ቢዝነስ እንግዳ ፕሮግራም ኡስታዝ በሰላም መጣ። የዛሬው ውይይታችን ንግድና ዘካ በተመለከተ ነው። ንግድና ዘካ ያላቸው ግንኙነት ምንድን ነው የሚለውን ብታብራራ።
بسم الله الرحمن الرحيم ثم الصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين أما بعد الحمد لله رب العالمين على كل حال። ያው የተነሱ ርዕሶች ሁለት ትላልቅ ርዕሶች ናቸው። አንደኛው ንግድ ነው። ሁለተኛው ደግሞ ዘካ ነው። ይገርማል። ንግድ አላህ ስብሓነሁ ወተዓላ ራሱ የፈቀደው ሐላል ያደረገው የንግድ አይነትም ሐላል ንግድ እንድንሳተፍ ይህን በንግድ ነገር ላይ እንድንንቀሳቀስ አዟል። ይህንንም ካዘዛቸው መካከሎች አንቢያዎችም ታዘው እየሰሩበት የነበረና በተለይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሻም ዕቃ እያመጡ አስመጪና ላኪ ነበሩ። ከሻም ዕቃ እያስመጡ የሚንቀሳቀሱበት የነበረ የንግድ ዘዴ ነው። ንግድ አላህ ሐላል ያደረገው ቋንቋ ሲናገር ይላል አሐለ ላሁ አልበይዐ፣ መሸጥ መለወጥን ንግድን ሐላል አደረገላችሁ ነው። እና አላህ ስብሓነሁ ወተዓላ ሐላልን የሰው ልጅ የሚያስፈልገውን ነገር አንተ ጋር ሊኖር ይችላል፣ አንተ ጋር የሚያስፈልግ ነገር ደግሞ እሱ ጋር ሊኖር ይችላል እና በንግድ እንድትለዋወጡ ብሎ አላህ ስላዘዘን የሰው ልጅን ህይወት የመምሪያ ዘዴ አንዱ አካል ነው። ሱብሓነላህ እያንዳንዱን ለመሰረታዊ ጉዳይ የሚፈልጉ ነገሮችን ሁላ መነገድ እንዳለብን ስንነግድ ደግሞ ስርዓቶችን ጠብቆ እንዲነገድ ማጭበርበር የሌለበት ንግድ አላህ እንደሚወደው ንግድ በጣም በንግድ ላይ ጥንቃቄ ማድረግ እንዳለብን እስልምና ያዛል። ከነዚህም መካከል አንደኛው ትልቁ የ fake ነገር አለመስራትን ይከለክላል። ከነዚህም አንድ ቀን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ገበያ ገቡና ያው ሁላችንም እህል እንደምንገዛው ሁሉ እሳቸውም ገብተው እህሎችን ያያሉ። በአንድ ጊዜ ቴምር ላይ እጃቸውን ሲከቱት أصابته البلل፣ እርጥበት ይዞ ወጣ እጃቸው። ما هذه يا صاحب الطعام አሉት። ምንድን ነው ይሄንን እርጥበት ሲሉ ጊዜ أصابته السماء يا رسول الله አላቸው። የሰማይ ውሃ እርጥበት ነካብኝ። ለዛ ታዲያ ለምን ሰዎች እንዲያዩት ከላይ አታደርገውም ነበር ወይ? من غشنا فليس منا፣ የሚያታልለን ሰው ከኛ አይደለም። እዚህ ውስጥ forged ይገባል፣ ማታለል ይገባል፣ ማጭበርበር ይገባል። እነዚህ ሁላ የሌለበትን ንግድ አላህ ይወደዋል። እነዚህ ንጹህ ንግዶችን ይሄ በእንቅስቃሴ ላይ ነው። በሁሉ ሀለት ማጭበርበር፣ ሜትር መቀነስ፣ በሜትር የሚሸጠውን ዕቃ ሚዛን መቀነስ፣ በሚዛን የሚሸጠውን ዕቃ quality ውን መቀነስ፣ በ quality የሚያስፈልገው አይነት ዕቃ አመሳስሎ መስራት፣ እነዚህ ሁላ ገሽን አላህ ይጠላዋል። ንግድ ሐላል ሲያደርገው ጥንቃቄ አድርገን እንድንነግድ ነው የተባለው። ምክንያቱም አለዚያ አላህ ፊት መቅረብ ከባድ ነው። እንደውም ምንድን ነው የሚለው ويل للمطففين፣ እነዚያ እንደው ሙጠፊፍ የሆኑ በሚዛን የሚያጭበረብሩ ሰዎች ወየውላቸው አለ አላህ። የሚገርመው ጸባያቸው ሲናገር الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون። ለራሳቸው ሲገዙ ሚዛን በዛ በዛ አድርገው ይወስዳሉ፣ ለሰው ሲሸጡ ደግሞ ይቀንሳሉ። እነዚህን ከምን ጋር ነው አላህ ያገናኘው? እንደዚህ አይነት ጸባይ ያለባቸው ሰው አጭበርባሪ ነጋዴዎችን፣ አጭበርባሪ ጸባይ ያለባቸው ሰዎች ألا يظن أولئك أنهم مبعوثون፣ የቅያማ ቀን መቀስቀሳቸውን ዘነጉ እንዴ ነው አላህ የሚለው። ስለዚህ ንግድን አላህ የሚወደው ሐላል የሆነውን ንግድ ነው። ሐላል የሆነውን ንግድ ምንም ውሸት የሌለበት፣ ማጭበርበር የሌለበት፣ ማታለል የሌለበት። ብዙ ነገር ትሰማለህ። በቤት ደረጃ የነጋዴ ቤት ይላሉ። የነጋዴ ቤት ለብ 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 ነው ይሉሃል። እና ይሄ ሁላ ነገር የማይፈቀድ ንግዶችን አላህ ከልክሏል። አጠቃላይ ማለት ለሰው ልጅ የማይገባውን ነገር መስጠት አላህ ፊት ያስጠይቃል። ታዲያ ሐላል የሆነውን ንግድ አላህ ያበረታታል፣ እስልምናም ያበረታታል። እያንዳንዱ ነቢዮች በየስራ field ኣቸው ተንቀሳቅሰዋል። وكان نبي الله داود حدادا፣ ነቢዩላህ ዳውድ ብረት ሰራተኛ ነበሩ። وكان نبي الله نوح خياطا፣ ነቢዩላህ ኑሕ ምን ነበሩ? ልብስ ሰፊ ነበሩ። وكان نبي الله آدم فلاحا፣ ነቢዩላህ አደም ገበሬ ነበሩ። ሐላል የሆነችዋን ነገር ግልጹን ተናግረው የሚሸጡና የሚሰሩ የነበሩትን የነዛን የአንቢያዎችን መንገድ ያወቁበት ንግድ የሚንቀሳቀሱ ሰዎችን አላህ ይወዳቸዋል። ይሄ አላህ የሚወደውን ንግድ በኢስላም ይበረታታል። ሐታ ነቢዩላህ ዳውድ ምን ይባላል? لا يأكل إلا من عمل يده፣ እጃቸው ያልሰራውን ነገር አይበሉም ነበር። የሰው ልጅ ለፍቶ ያገኘውን ነገር ይጣፍጠዋል። ለፍቶ ደክሞ ዛሬ በስራ ዓለም ላይ ስትንቀሳቀስ ስታያቸው ወላሂ የስራ field ሁሉ የተለያየ አለ። አላህ ለእያንዳንዱ ሰው መዒሻው ለያይቶ አስቀምጧል። إن سعيكم لشتى፣ በእያንዳንዱ field አላህ አስቀምጦታል። ግማሹ እንጨት ይሰራል፣ ግማሹ ድንጋይ ይፈልጣል። ለፍተህ ደክመህ ላብህን ጠብ አድርገህ የምታገኘው ሳንቲም ሐላል ነችና ለዒባዳም ገር ትሆናለች፣ ለአላህ ፊትም ለመቅረብ ትልቅ ዋስትና ይሆናል። ስለዚህ ምናልባት ዘመኑ የምታውቀው የ fake ዘመን ነው፣ የማጭበርበር ዘመን ነው ምናምን ነው እየተባለ ሰው ይሳሳታል። መሰረት የሌለው ነገር በሙሉ ይወድቃል። أمام አላህም ያስጠይቃል፣ أمام الناس ም ያስጠይቃል። ስለዚህ ሐላል የሆነውን ንግድ አላህ የሚወደው በኢስላም የሚወደድ ንግድ ስለሆነ ስራን በትንሹ ጀምሮ እስከ ትልቁ ድረስ አላህ ጋር የሚያቃርበውን ስራ፣ የሚያዋድደውን ስራ። በሚገርምህ የገንዘብ አመጣጡ ሁለት ጥያቄ ነው ያለው። ነቢዩ صلى الله عليه وسلم ምን ብለዋል? لن تزول قدما عبد يوم القيامة حتى يسأل عن أربع خصال። አንድ ሰው የቅያማ ቀን ከመቃብሩ ሲወጣ አንድ እርምጃ አይራመድም حتى يسأل عن أربع خصال፣ አራት ነገር ሳይጠየቅ ይላሉ። አራት ነገር ጥያቄ ይቀርባል። وعن عمره فيما أفناه፣ እድሜውን በምን ያሳለፈው ነው አንድ ጥያቄ። وعن شبابه فيما أبلاه፣ ወጣትነቱን በምን አበሰበሰው በምን አሳለፈው ነው ሁለት። وعن علمه ماذا عمل به፣ እውቀት በእውቀቱ የሰጠነው ምን ሰራበት ካለ በኋላ ገንዘብ ላይ وعن ماله፣ ሌሎቹ አንዳንድ ጥያቄ ነው ያላቸው። የሚገርመው እድሜህን በምን አሳለፍከው፣ ወጣትነትን በምን አበሰበስከው፣ እውቀትህን ምን ያሰራህበት ሲል ዒልም ላይ ግን ሁለት ጥያቄ ነው ያለው። ገንዘብ ላይ وعن ماله من أين اكتسبه፣ በምንድን ነው ያገኘኸው? ምን ሰርተህ ነው ያገኘኸው? አጭበርብረህ አስተማሪ ሆነ period ሰርቀህ ነው? የሰራተኛ አስተዳደር ሆነ ምናምን አጭበርብረህ ነው? በግቦ ነው ያገኘኸው? ከምንድን ነው ያመጣኸው? ሐላል ነው ያንተ ንግድ፣ ሐላል ነው ያንተ ሳንቲም ይለውና وفيما أنفقه፣ ከየት አመጣኸው? ምን ላይ ሳዋልከው? ጥያቄ ሁለት ነው። ሱብሃነላህ። ስለዚህ ገንዘብ ዝም ብለህ ብቻ ከዛም ከዛም ከዛ አምጣውና በኋላ አጸደዋለሁ የሚባል ቋንቋ የለም። ስታመጣው ጥንቃቄ፣ ስትሰጠው ጥንቃቄ። በኋላ አመጣለሁ ዘካ የከበደን ያመጣንበት መንገድ ስለተበላሸብን ነው። አላህን ፈርተህ ያመጣኸው ሳንቲም እኮ ለአላህ መስጠት እኮ ይቀልሃል። አላህን ፈርተህ አኼራ ፈርተህ ያመጣኸው ገንዘብ ለአላህ ከቦታ ወደ ቦታ እኮ ነው ያልከው። አላህን ፈርተህ ሰብስበኸዋል፣ ለአላህ ደግሞ ታስረክባለህ። ይሄ የሙእሚን ስራ ነው። እየከበደን ያለው አመጣጡ ሐራም ላይ ስለተዘፈቅን ነው። ስለዚህ ሐላል የሆነችዋን ንግድ አላህ የሚጣፍጠዋን ንግድ أحل الله البيع ሲል وحرم الربا፣ አላህ ሐላል አደረግኩላችሁ መሸጥ መለወጥ ንግድን ተሰማሩ ካለ በኋላ وحرم الربا፣ ሪባን ሐራም አደረገ አላህ። ሪባ ወለድን ሐራም አደረገ አላህ። ስለዚህ እንደው በንግድ ዓለም ላይ እስላም ስለ ንግድ በጣም እያብራራ ያለው ህይወት ትልቅ ነው ብዬ ነው ማምነው። ለዚህ ነው በስራ ላይ ያነቃቃል እስልምና። እስልምና የሚያጅበው ለስራ የሚያነሳሳ ሃይማኖት ነው እስልምና። ዓለም ሁሉ በጠቅላላ ማሰብ ያለበት በሐራም ቢዘፈቅ እኛም ሲስተሙ አያሰራንም ብለን መዘፈቅ ሳይሆን ጠንቀቅ ብለን አላህን እየፈራን፣ ለምን የረዛቂው አላህ ነው። وما من دابة في الأرض إلا على الله رزقها። وما من دابة في الأرض፣ በምድር ላይ كل ما يدب الأرض፣ መሬት ረግጦ የሚሄደው ሁሉ إلا على الله رزقها፣ አላህ ጋር ነው የተመደበው ርዝቁ። የኔን የተመደበልኝ ርዝቅ ወላሂ ማንም ሊወስድ አይችልም። የእሱ የተመደበለትን እኔ ጋር ሊመጣ አይችልም።
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
تجنى الأماني بالعمل،